ደህና ናት። ናፍቀኸኛል።
ወደሽ ነው ባትይ ነበር።
አልናፈከኝም ራሱ ብትይ እኮ ማለት ነው እንዴ፣ ፊትሽ ላይ እኮ በደንብ ነው በቃ አብረቅርቆ የሚታየው ማለት ነው። ዘመኑ የምታደርጊያቸው ድርጊቶች ራሱ እሱ አዲስ አበባ ሆኖ እንግዲህ በጣም እንደናፈቀሽ ያሳየ ነበር ማለት ነው። እና ስለዚህ መዋሸታችም እንዴ ናፍቀሽ አልናፈኩሽም፣ ናፍቀኸኛል። እኔ ምለው ግን ማለት ነው እናንተ ልጆች ኧረ ተው አፈንዱት፣ አፈንዱት እንዴ ብሩክዬ፣ አይምዬ እኮ የምትፈልገውን ነገር እንዳታደርግ መሰናክል አትሆንብም። ስለዚህ ይልቁንስ አሁን ዩኒቨርሲቲ ስትሄድ ሌላ ሰው እንዳይቀማክ ማለት ነው ቶሎ ቶሎ ብለክ በቃ መስመር ብታስይዚ አሪፍ ይመስለኛል። አይመስላችሁም? ቤተሰብ ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ በጣም እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ተመልሼ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እርግጠኛ ነኝ በሀይሚዬ ቤት ይመጣሉ። ሀይሚዬ ቆንጅዬ የሆነ prank ታዘጋጅለታለች። ትላንትና ግን prank ላታርጊኝ ቃል ግቢልኝ ስላት ማለት ነው አይ ቃል አልገባለም ቃል አልገባለም ማለት ምክንያቱም ባለፈው እንዴት እንዳንጨረጨራት ሀይሚዬ እኮ ፊቷ ቅልት እስኪል ድረስ አይታችኋልና፣ ስለዚህ ብድሩን የማይመልስ ልጅ አይወለድ ትላለች ሀይሚ። ስለዚህ ብድሯን ካልመለሰች አርፋ አትቀመጥም። ዛሬ ያው በእሷ ቤት ይመጣሉ። የሚመጡት ግን ያው ያበደ prank ነው ደግሞ ይዋቸው እንዴት እንዳመረባቸው ማለት ነው። ግን እኔ በዚህ አጋጣሚ ቤተሰቦች ይሄ ማለት ነው ቲክቶከሮች ሳላደንቅ አላልፍም። አቤት እንዴት አድርገው እንደሚያቀነባብሯቸው፣ እንዴት አድርገው ከምን ከምን እስክ እንዴ እሷ ሸገር እሱ ሸገር እሷ ቡታጅራ ከሆነ ማለት ነው ቪዲዮ አንድ ላይ እኮ እንደሰሩ እያደረጉ ነበር እኮ አቀነባብረው ሲለቋቸው የነበረና እና በዚህ አጋጣሚ የሰው ፍቅር ይስጠን ብላችሁ ጸልዩ። ስትጸልዩ ፈጣሪ ሆይ የሰው ፍቅር ስጠኝ ብላችሁ ጸልዩ ማለት ነው። እና ሀይሚዬና ብሩክዬ እንግዲህ ዛሬ በሀይሚዬ ቤት በአዲስ ነገር ይመጣሉ። ምክንያቱም ብድሩ የማይመለስ ልጅ አይወለድ ብላለች ሀይሚ።